ቢለውጥ ምኑን ይለውጣል? ህይወቱን፣ ዓለሙን ይለውጣል። እስክሪፕቶና ወረቀቶች ስላሉ እዚያ ላይ አንድ assignment ልስጣችሁ። ኢትዮጵያ ቁጥር 1 ብላችሁ ጻፉ። በዛው programming ነው። ኢትዮጵያ ቁጥር 1። የጨረሳችሁ እጃችሁን ቀይሩና ኢትዮጵያ ቁጥር 1 ብላችሁ ጻፉ። አዎ፣ እጃችሁን ቀይራችሁ። በጣም ጥሩ። Okay፣ ሁለተኛውን ፎቶ አንስቶ ፌስቡክ ላይ post በማድረግ ደስ የሚለው ሰው እጁን ያወጣል። እኔ እኮ እንዲህ ነኝ ብሎ የሚያሳይ ሰው። Okay፣ አስተሳሰብን ለመለወጥ እንደዚህ ከባድ ነው፣ ደስ አይልም፣ አያምርብንም። ጊዜ ይፈጃል። ጊዜ ፈጅቷል አይደል? ከመጀመሪያ ወደ ሁለተኛው ጊዜ ይፈጃል፣ ደስ አይልም። ለሰው ፊት ብናቀርበው በተዝረከረከ አይነት እንደመቅረብ ያስመስላል። ስለዚህ እንደዚህ አይነት ለውጥ ለማድረግ ይህን ላለመምሰል ብዙዎቻችን ባለንበት እንቀራለን። ከኔ ጋር ናችሁ? ባለንበት ዛሬ ወይም ከዛሬ በፊት እንደዚህ ጀምራችሁ እችን ጅምራችሁን በተከታታይ ብትቀጥሉ ከቀደመው እጃችሁ በተሻለ መጻፍ ይቻላል አይቻልም? የቀደመው እጅም አይጽፍም ነበር እኮ የሆነ ወቅት በእድሜያችን አይደል? እድሜ 3 4 5 አካባቢ ተለማመድን። ከዛ እኔ ግራኝ ነኝ፣ እኔ ቀኝ ነኝ አይደለንም፣ ሰው ነን። በኋላ ግን ልምምዳችን እንዲህ ያስባለን ነው። ስለዚህ በግራም በቀኝም መጻፍ ይቻላል። በአፋቸው የሚጽፉ ሰዎች አይታችኋል። በእግራቸው የሚጽፉ ሰዎች ሲገርም ታድሎ እንዳትሉ፣ ታድሎ አይደለም ተለማምዶ ነው አይደለም። ስንቶቻችሁ ህይወቴን ለመለወጥ ለመለማመድ ዋጋ ከፍላለሁ ሰው ፊት ሲታይ እንደዚህ ውልግድግዴ የወጣ ቢሆንም የምትሉ ሰዎች ዝግጁ ናችሁ? በጣም ጥሩ። ያንን ዋጋ ያንን እይታ በሰው ፊት የሚታየውን አንተ የተከበርክ ሰው እንዴት ሱቅ በደረቴ ትነግዳለህ ቢላችሁ አንድ ሰው አንድ ሰሞን ከዛ ከሱቅ በደረቴ ተነስቶ ሰው import export ላይ ይደርሳል አይደል? Import export ላይ ሲደርስ ና እስቲ ድጋሚ ጠርታችሁት ደርሳችሁ ማለት ነው። ዛሬ ጀምራችሁ ሱቅ በደረቴ አድጋችሁ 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 ከዛ በሊስትሮም ጀምራችሁ ማለት ነው ትልቅ company ትከፍቱና ያንን ሰውዬ ቀጥራችሁት ማኔጀር አድርጋችሁ እስቲ ምክርህን ድገማት፣ አንተ የተከበርክ ሰው እዚህ እንዴት ትሰራለህ ብትሉት ይወጣል እንዴ? ይቅር በሉኝ ያኔ ያው በመጠጥ ኃይል ወይ ተገፋፍቼ ነው ይላል ማለት ነው። ስለዚህ ሰዎች ምን ይላሉ ብላችሁ አትጀምሩ። የኔ ህይወት ነፍሴ ምን ጋር ትደርሳለች ነው። ፈጣሪ በዚህ አገልግሎቴ ምን ይሰማዋል ሲያየኝ ጎሽ ልጄ በርታልኝ ወይም በርችልኝ የሚለን ተግባር ከሆነ ተነስተን በራእይ መስራት ነው። ያ ደግሞ በፍላጎት ውስጣችን አለ። ለመለወጥ ግን የተለያየ እጅ የተለያየ ልምምድ ስላለን የማይጠቅም ልምምድ፣ የውድቀት ልምምድ፣ ከፍ የማያደርግ ልምምድ፣ ስኬት ላይ የማያደርስ ልምምድ ስላለን ልምምዶቻችን ሁሉ መቀየር አለባቸው። የማንፈልጋቸው ደግሞ መልካሞቹን እያመሰገንን መቀጠል በደስታ ላለው ይጨመርለታል። ሰው ሲያመሰግን ምን ይሆናል? ይጨመርለታል። አንዳንዱ ቀብድ እኮ ነው የሚያመሰግነው። ብዙዎቻችን ያል እስቲ ስለ ጤና አመስግን ሲባል ምን ጤና ምን ጤና አለኝ ብለን፣ እሺ ስለ ደሞዝ አመስግን፣ ለዛች ለ4000 ብር ብቻ ላመስግን፣ እሺ ወይ ቤት ስላለ አመስግን፣ የቤት ኪራይ እኮ ነው። እሺ በቃ በሰላም እየወጣ ስለምትገባ ምን ሰላም አለ ታክሲ ውስጥ እኮ ረዳቱ ትላንት እንትን ብሎ፣ እሺ ስለ አየሩ አመስግን፣ በዚህ በብርድ በቃ እሺ ክረምት ሲሆን ስለ ዝናቡ አመስግን እኝኝ ለሚለው፣ በቃ እሺ ስለ ፀሐይ አመስግን ለሚያቃጥለው ስለምን እናመስግን? By the way አንዳንድ ጊዜ ያለንን ሁሉ አማረን ጨርሰናል። የማናማርረው የሌለንን ብቻ ነው። ለምሳሌ ኢትዮጵያውያን ሆነን ስለ ቻይና ብል ጥሩ አይደለም፣ Almost ኢትዮጵያ ሆናለች። ምን ልበላችሁ፣ ጃማይካ የሚባል ሀገር አለ። እስቲ በጃማይካ ህዝብ የተማረራችሁ እጅ ወደ ላይ። የለም። አይገርምም? አንድም እንኳን የለም። እስቲ በኢትዮጵያ ህዝብ አልፎ አልፎ የተማረራችሁ ሰዎች። ኢትዮጵያውያን በማን ነው የሚማረሩት? በራሳቸው። በኬንያውያን የተማረራችሁ ሰዎች በቅርቡ በእንጀራው ይማረራል ሰው። እስቲ ከቤተሰብ አባላችሁ በአንዱ ተማራችሁ የምታውቁ ሰዎች፣ ሁላችንም እኔንም አታውቁኝ። በእኔ ቤተሰብ ተማራችሁ የምታውቁ አንድም ሰው የለም። እኔም በእናንተ ተማርሬ አላቅም፣ በእኔ እንጂ። ታዲያ ፈጣሪ ምን ያድርግ? Attitude ስልጠና ወርዶ ይስጠን፣ ስጋ ለብሶ ይምጣ። በየቀኑ አጠገባችን አይደል ያለው? ስለዚህ አስተሳሰባችንን ለመቀየር መነሳት አለብን ነው። የኔ የሆነውን ሁሉ መቁጠር መጀመር አለብን። መቼም የሰው ልጅ ምግብ ሲበላ በምላሱ በጥርሱ ምላሱን ይነክሳል፣ ወይም ጉንጩን በውስጥ በኩል ይነክሳል አይደል? የኔን ነክሶ የሚያውቅ ሰው አለ? የለም። ለምን? የኔ ጥርስና የእናንተ ምላስ አብሮ ሰርቶ ስለማያውቅ። የራሱን ነክሶ የማያውቅ አለ እንዴ? እዚህ ቤት አለ እንዴ? ጥርስ የሌለው አይደለ? Okay። ታዲያ ከነከስ መብላት አቁመናል። ኤጭ ይሄ ጥርስ እየነከሰኝ ንቀሉት ብንል ስንት ይቀረን ነበር? ምንም። ተቻችለን ነው። ግልጽ ነው። የጥርስ መኖር ለምላስ፣ የምላስ መኖር ለጥርስ ስለሚያስፈልገው፣ ስለዚህ ተቻችለን ስንኖር ያው መቼም ይወጋጉናል። ስለዚህ ተቻችለን አይደለም በደስታ። የማን ጥርስ ነው የማን ምላስ ነው? የኔ እኮ ነው። ጉንጭ ሲነከስ አንተ ደግሞ ዝም ብለህ ትነከሳለህ። ቆርጠን ብናወጣው ምን እንደሚመስል አስቡት። ስለዚህ የኔ የሆነውን ነገር ከዛሬ ጀምሮ ማማረር አቁመን ምን ማድረግ እንጀምር? Blessings በረከቶቼ ናቸው ብለን መቁጠር መጀመር አለብን በየቀኑ። የሰው ልጅ ለምን ተፈጠረ? Five star ሆቴል ገብቶ ጥብስ ለመብላት ወይስ BMW ለመግዛት? ለምስጋና አይደል እንዴ ተፈጠርን? ምስጋና እኮ ብዙ ሚስጥር ስላለው ነው። በውስጡ ላለው ይጨመርለታል። ሰው ሲያመሰግን ስለ ምላሱ ስለ ጥርሱ ምናምን የሚበላ ይጨምርለታል። ጥርሱን የሚያማርር ምግብም ያጣል። ምግብ እኮ የሚያጣው ስለ ጥርሱ ያማረረ ሰው ነው። ስለዚህ ያለንን ነገር ብናመሰግን ብዙ የተደረገልን ነገር አለ። አልችልም ብላችሁ የምታስቡት ብዙ ነገር አለ። ገንዘብ ስለሌለኝ፣ እውቀት ስለሌለኝ፣ ዘመድ ስለሌለኝ፣ ስልጣን ስለሌለኝ ወዘተርፈ የተለያየ የለኝም። አንዳንድ ሰው ቁመት ስለሌለኝ ብሎ የሚያስባል አይደል? ሜሲ እግር ኳስ መቼም የምትወዱ ብዙ ትኖራላችሁ። ሜሲ እኮ በሳይንስ ተስቦ እኮ ነው እግር ኳስ የሚጫወተው። ማለት በሳይንስ እንዲህ መቼም ስለማላውቀው ቴክኒኩን እንዲህ ይመስለኛል። ስበው ነው አይደል ያሳደጉት በማዳበሪያ ምናምን ተደርጎ እንጂ ቁመቱ ለምን አይበቃም ተብሎ ሳይንስማ አትችሉም ይላችኋል። ፈጣሪ ደግሞ እንድንችል አድርጎ ሰርቶናል። መቼም እንትናን የማያውቅ ሰው የለም አይደለ? ኒክ ቮይቺችን ሁለት እግር ሁለት እጅ የለውም። ዓለምን እየዞረ inspire ሲያደርግ ይኸው እኔም ከሱ እኩል ለመሆን ጥረት አደርጋለሁ በአዲስ አበባ አካባቢ። እኔና እናንተ ለዋና እጅና እግር ያስፈልጋል ስንባል እሱ እኮ ብትጠይቁት እጅን እንዲያርግ እግርን እንዲያርግ የሚባለው ነገር ሳይኖረው ይዋኛል፣ ወደ ኋላም ይዋኛል። እዚህ ደግሞ በጆግ የሚያፍነን ራሱ አንጠፋም። የሰው ልጅ አልችልም ሲል ከአንገት በላይ የለም። እችላለሁ ሲል ግን እጅና እግር ለሚያስፈልገው ስራ እንኳን አለ እጅ አለ እግር መኖር ይችላል። እኔ የምላችሁ አንድ እጃችሁን እስቲ አንሱት ወደ ላይ እንደዚህ አንሱትና እጁን እዩት። የማን ነው? አያምርም? ሳሙት እስኪ። የሰው አሁን ብትስሙ ምን ነክቶ ይሆን ያሳስባል። ምን አሳቃችሁ? ምግብ ነው ሊነካ የሚችለው። የራስ ግን የራስ አይደል እንዴ? ታዲያ ማመስገን ነዋ እጅ። ወይስ እንደ ኒክ ተቆርጦ በቴሌቪዥን ብትታዩ ይሻላል አይደለ? በዚህ እኮ በዚህ ደስታ መኖር እንችላል። ጠዋት ስንነሳ ስመን ስመን የማንጨርሰው ስንት አካል አለ። ስለዚህ mentality ያችን ምን ላይ ያተኩር? ስላለን ነገር ላይ ነው። መቼም ኢትዮጵያን ቁጥር አንድ ሀገር ለማድረግ መሄድ ያለብን ወደ ኋላ ነው አይደል? መሄድ ያለብን ወዴት ነው? ወደ ኋላ። አንዳንድ ጊዜ ወደ ኋላ እንደው ጊዜን መጠምዘዝ ብትችሉና ወደ ኋላ ዞሮ አሁን ዛሬ ቀጥሎ ትላንት ቀጥሎ ከትላንት ወዲያ ቢሆን እና አጼ ምኒልክ ጋር እና አጼ ቴዎድሮስ ብዙም ሳንሄድ 1000 2000 ዓመት ሳንሄድ ለአጼ ምኒልክ ዛሬ እዚህ ተጋብዘው አጤ ምኒልክ እንግዲህ ኢትዮጵያን ቁጥር አንድ ሀገር ልናረግ ነው በ2004 ስንል ወዴት ከየት የሚሉ አይመስላችሁ? ማለት እነሱ እኮ ሌላውን ሀገር እኮ ነጫጭባ ብለው እኮ ነው የሚጠሩት። ነጫጭባ ምንም ሰው እኮ አይመስላቸውም። አይተውት ራሱ ሰላቶ ነው እኮ የሚባለው አይደል ጣሊያን። እኛ ዛሬ በምንድን ነው የምንጠፋው ወደዛ ሀገር? በእግር በበረሃ እንደምንም አድርገን በውሃ ራሱ ፊልም ፊልም እስኪወጣ ድረስ አድርገን እዛ ደርሰን ምንድን ነው የምናደርገው? መቼም ምናልባት ካገኘን ብር ነው፣ ህይወት ግን አይቀይርም አይደለ? የሰው ልጅ ህይወቱ የሚቀየረው በአስተሳሰቡ ስለሆነ ነው ይህን ስልጠና። ስለዚህ የኔን አስተሳሰብ ቀይሬ ህይወቴን ቀይራለሁ። የእኛን አስተሳሰብ ቀይረን ህይወታችንን ቀይራለን። ኢትዮጵያ ማለት እኛ ነን። እኛ ከተቀየረን ኢትዮጵያ ትቀየራለች ነው። መቼም በቀደም ዕለት የሚሰራውን እንትን ምንድነው የተመረቀውን ዲዛይን አይታችኋል። አዲስ አበባ።